ነኝ። ሙስሊምን ብናገር አንዱ ሙስሊም ተነስቶ ኦርቶዶክስን ቢናገር እንዲህ ተናገረችኝ እያል እንጮኻለን፣ እናለቅሳለን፣ እየወጣን እንሳደባለን። ወይም አንዷ ኦሮሞ መጣ አማራን ብትሳደብ፣ እኔ አማራዋ ደግሞ ኦሮሞን ብሳደብ፣ የኔን ቪዲዮ እየሰራችሁ ኦሮሞን ተሳደበች ሄለን እየተባለ እየተቀባበልን እንሰራለን። ለዚህ ጊዜ ግን አንሆንም። እኛ ሁሌም ለተንኮል ለተንኮል ምን አይነት ተፈጥሮ እንደተሰጠን አላውቅም። የኔ ትውልዶችን ነው የምናገረው፣ ትልቆቹን አላውቅም። የራሴን ትውልዶችን ስለሆነ ማቅ ማለት ነው። ከኔ ጋር የተወለድን ወረኛ፣ ከወሬ ውጭ፣ ከሜካፕ ውጭ፣ ከማንነት በቃ የሆነ ራሳችንን ከመውደድ ውጭ ሀገርን የማናቅ፣ ሀገርን ልናረክስ የመጣን ትውልድ፣ ሀገርን ልንሸጥ የመጣን ትውልድ፣ ሀገርን ልንቸረችራት የመጣን ትውልድ ሰሩና 27፣ 28፣ 30 ዓመት ሰሩን። ተሰርተን የተወለድን የ30 ዓመት እድሜ ያለን ሰዎች እንዳለን የማንረባ። እስኪ አንድ ጀግና ይውጣ፣ አንድ ጀግና ይውጣና ሀገሩን የሚጠራ ኢትዮጵያ የሚል አንድ የለም። እያንዳንዳችን በብሔራችን ተከበን፣ በአንዲት ቆጣ ተከበን ያለን ሰዎች ወይም ኢትዮጵያ ብለን ብንናገር ወይም ምን ብለን ብንናገር ኢትዮጵያ የማትለው የኦሮሞ ጓደኛ ሊከፋት ነው። ኦሮሞ አጥፍቷል ብዬ ብናገር እኔ 10 ዓመት ኦሮሞ ጓደኛ አለችኝ፣ እሷን ይከፋታል ብዬ ዝም እላለሁ፣ እውነታውን ከመናገር ይልቅ ማለት ነው። እሷ ደግሞ አማራ ሲያጠፋ ዝም የምትለው እኔ ይከፋኛል ብላ ነው። የለም፣ እውነታው ነው። እዚህ ጋር መከፋፋት ሳይሆን እውነታውን መናገር መልመድ አለብን። የማንረባ ትውልዶች፣ እናትና አባት አፈር እየራሱ እያለቀሱ ነው ያለው ወሎ ላይ፣ አፈር እየላሱ፣ አፈር እየላሱ። በቃ ማንም መንግስት የለም ሀገራችን። ምንም አብይን ወዳለው አብይን እጠላለሁ አይደለም። እዚህ ጋር አብይ ጥሩ ሰው ቢሆን ፓርክ አይደለም የሚያስፈልገው አገሬ፣ ፓርክ አይደለም። ገበሬው ፓርክ ምንም አይሰራለትም። ገበሬው አርሶ ሲገባ ነው የሚደሰተው። ገበሬው የራሱ ህይወት ሲኖረው ነው የሚደሰተው። የእሱ ህይወት ከብቶችን አግዶ፣ ከብቶችን በስርዓት ውሃ ጠጥቶ፣ ከብት አጥንት የወጣበት ጊዜ እኮ ነው። የከብት እምባ እያለቀሱ ነው፣ ውሃ ይጠማን እያሉ ከብቶች። ከብቶች ምንም አይናገር እንግዲህ ከከብት ከላም ከምናምን ከምናምን ውጭ ሰውት የማይናገሩ፣ ስንፈልግ ስናርስባቸው፣ ስንፈልግ አርደን ስጋቸውን በልተን ቆዳቸውን ለጥጠን እንተኛበታለን። ስንፈልግ ጌጥ እየሰራን፣ ስንፈልግ ጃኬት እየሰራን የማይናገሩ። አሁን ግን እነሱ ውሃ ጥማት ጣና አካባቢ አጥንታቸው ወጦ፣ አጥንታቸው ወጦ እየተሰቃዩ ያሉ እንስሶች ናቸው። ከእንስሳ ውጭ አልፎ ይሄው ወሎ ላይ ኢትዮጵያዊ አባት፣ ኢትዮጵያዊ እናት ጫማ እንኳን ለብሰው ሳይሆን ሳይለብሱ እያረሱ፣ ያችን ያረሷትን ለልጃቸው ቆሎ የምትቆላ መቆላት ትታ ወይ ይቺ ለምዛራት ናት እያለች የደበቀቻት የደበቃት እሷ ነው ተበልታበት እያለቀሰ ያለ። አታሳዝንህም? እናት ማሽ ሻሽ ይዛ፣ እውነቴን ነው የምልህ፣ ሻሽ ይዛ እናት ያንን ለማባረር እየሮጠች ነው ያለችው። በሻሽ የሚጠፋ መስሏት። ሁሌ የአሁኑ ትውልድ፣ ይሄ የ30 ዓመት ትውልድ፣ ሽንታም ትውልድ፣ የሰው ዘር ያልሆንክ፣ ሁሌ ብሔር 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 ብሔር፣ በቃ ከዛ ውጭ የሌለ እማንረባ፣ በየክልላችን በየብሔራችን በየሃይማኖታችን በየምናምን ተወስቀን ተወሽቀን ያለን፣ እኔ ሙስሊም አጠፋ ብዬ ስናገር በሃይማኖት የምታዞር፣ ኦርቶዶክስ አጠፋ ብዬ ከተናገርኩ ወደ በሃይማኖት የምታዞር፣ ጴንጤ አጠፋ ብለህ ስታዞር በሃይማኖት የምታዞር ትውልድ፣ አማራ አጠፋ ብለህ ስታዞር በአማራነት የምታዞረው ትውልድ፣ ኦሮሞ ሲያጠፋ በኦሮሞ የምታዞር ትውልድ፣ ትክክለኛውን ስትነግረው ማታምን ትውልድ ነን እኛ ማለት ይሄ ነን። እውነታው ነው፣ እውነታው ዛሬ እውነታውን እነግራችኋለሁ። ሁላችን የሆነ ማንረባ ትውልድ። እስኪ ወንድ ቆፍጠን፣ እቴጌ ፀሐይቱ እኮ ሴት ናት። ሴቶችን ቆፍጠን ኢትዮጵያዊነት አንግሰን አባቶቻችንን ከዚህ መዓት ከዚህ እንትን ማውጣት እንችላለን። ግን አናደርገውም፣ አናደርገውም። ግማሻችን ለምን ይሄ ተደረገ ሲባል አብይን የተሳደብን ይመስላችኋል? መንግስትን ስንናገር አብይ የራሱ የሆነ የራሱ ነው፣ የራሱ ጉዳይ ነው። ነገ አብይ መለስ ዜናዊ ትናንትና ሞተ፣ ተረሳ፣ that's it፣ ሞተ አይደል? ስንት ዓመት? 27 ዓመት፣ 26 ዓመት ገዛ። ትናንት ሞተ። በእኛ ትውልድ እኛ የምናውቀው መንግስት፣ ሌሎቹን ሳንነካ ማለት ነው። በእኛ ትውልድ መለስ ዜናዊ 27 ዓመት፣ ረጅም ዓመት ልክ እንደ አባታችን የምናውቀው ማለት ነው። እናትና አባታችን ነው በደንብ አድርገን የምናውቃቸው የምናውቀው ሞተ።
ተረሳ። ማን መጣ? ኃይለ ማርያም። ኃይለ ማርያም 3 ዓመት 4 ዓመት ገዛ፣ 5 ዓመት ሄደ፣ ተረሳ፣ ረሳ። Like እንደዛ። አብይ ደግሞ ይመጣል ይሄዳል። ዛሬ ነገ ነገ ወዲያ ይሄዳል። ትክክል ነው የምላችሁ፣ እውነት ነው የምላችሁ፣ ይሄዳል። አብይ ነገ ይሄዳል። ሲሄድ ምንድን ነው የእሱ ጊዜ ግን ጣና ደርቆ ወሎ ራብ ገብቶ ወሎ አንበጣ በልቶት፣ አንበጣ በልቶት፣ አንበጣ ተርቦ ምድረ አማራ ድህነት ገብቶብሽ አማራን ማጥቃት የተያዘበት ትውልድ፣ አማራዎች ራሱ እማትነቁ እማትነቁ አማራ ጀግና እንደሆነ ስለሚያውቁ በራብ እየለሸለሹሽ ነው፣ በውሃ ጥም እየለሰለሹሽ ነው። አያጠቁሽማ፣ በራብ እየተጠቃሽ ነው። ግቢ፣ ውጪ፣ ሩጪ፣ ወሎ ላይ ሂጂ፣ ሂድ፣ ወሎ ላይ ሂድና ድርቅ አጥፋ፣ ድርቀቱን አጥፋ፣ እገዝ። እራብ ሊበዛብህና በራብ ሰውነት ድኩስስ ሲል ሊያጠቃህ ነው የፈለገ ትውልድ። ይሄ ኢትዮጵያዊነት ምናምን ምናምን። አዎ ኢትዮጵያ ለመጀመሪያ ቅድሚያ ሀገሬ ናት፣ ግን እውነታውን መናገር ነው። የአማራ ይሄ ፖለቲከኞች ማለት ነው። ሩጥ አድና አማራ አይደለችም እንዴ ወሎ የኛ ናት። አሁን ኦሮሞ መጥቶ የኔ ናት የኔ ናት ትላለህ። ውጣ ውጣ፣ ወሎን አድን ከራብ፣ ወሎን አድን ከጥማት። ጣና ደረቀ፣ ጣና እንደዚህ ሆነ፣ ኃጢአታችሁ ነው እያላችሁ ትለጥፋላችሁ። ትግሬ ነኝ ብለህ ኦሮሞ ነኝ ብለህ የምትለጥፍ እየመጣ የፌስቡክ አርበኞቹ ይበላችሁ። የአማራ ኃጢአት ነው። በእምባጮ በዛ በጣና ሊደርቅ ነው ሲባል እየመጣ ፌስቡክ ላይ የምትለጥፍ ማንነትን እንደኔ ገልጸና ወንድ ከሆንክ ማንነትን ደብቀ ስትፈልግ የመለስ ዜናዊን ታደርጋለህ፣ ስትፈልግ የሞተው የትግሬውን ታደርጋለህ፣ ስትፈልግ ማነው የኦሮሞ አንዱን ታደርጋለህ። ይሄ አጫሉን ፎቶ እያደረክ ማንነትህን ደብቀ የምትሳደብ እያዳሜሽ ማለት ነው። የአማራ ሆዳም አላችሁ በስርዓት። እኔ ራሱ ትናንትና የገጠመኝ የአማራ ሆዳም አለ። ንቃ። በራብ ሊገልህ ነው። በራብ በጥይት አይደለም፣ በራብ በቃ እየተጫወተብህ ነው፣ እየተጫወተብህ ነው። ወሎ፣ ጎንደር፣ ጎጃም ምናምን የምትባል በቃ ያለህ ማለት ነው የአማራ ክልል በሙሉ ማንም ሳይደርስልህ አንተ ራስህ እየነፋ በሚነፋው ተሸክመ ማዳን ትችላለህ ሀገርህን። ኢትዮጵያዊነት የሚሰማው ይመጣልሃል። ኢትዮጵያዊነት ማንነት ደሙ የሚጠማው ከኦሮሞም ከምንም ከምንም ከሁሉ ከአራቱ አቅጣጫ ይመጣልሃል። አንተ ስትጠነክር፣ አንተ አማራው ጠንክረህ ድረስልኝ ስትለው፣ ስትሰራ ስታሳየው። ይሄ ወሎ ላይ ነው፣ ወደ ጎንደር አልደረሰም፣ ወደ ባህር ዳር አልደረሰም፣ ወደ ምን አልደረሰም። አገር አርፈን እንቀመጣለን። ይሄ ባህር ዳር ላይ ነው፣ ጣና ባህር ዳር ላይ ነው፣ ወሎ ላይ አይደርስም፣ እንትን ላይ አይደርስም። አርፈን እንቀመጣለን። መጀመሪያ ራስህ ተስማማ፣ ራስህ ጠንክር፣ ራስህን ለመከላከል ሞክር። በራብ ሊቀጣ ነው። መሳሪያማ እንዳንተ ጀግና የለም። እውነት እነግርሃለሁ፣ መሳሪያ ላይ እንዳንተ ጀግና የለም። ስለዚህ በመሳሪያ ስለማትሸነፍ በራብ እያሸነፈ ነው መንግስት። መንግስት በራብ እያሸነፈ ነው። አንድ ስትሆን የሆነ ሰው ሀገር ላይ አንድ ከሆን ይቀጣሃል በራብ። ይኸው እያየን ነው። ጣና ላይ ዘራልህ፣ ይኸው እየደረቅክ ነው አገርህን። አገራችን እየደረቀች ነው። የውሃ ጥማት እየገባ ነው። እናት የሚሸት የሚገማ ውሃ እየጠጡ ነው ያለ ወደ ጣና አካባቢ ጠቅላላ ያሉ አማራ ክልል ማለት ነው። የሚሸት የሚገነፋ ለመቀመጥ እንኳን የሚሰቀጥጥ አንድ ጀሪካ ለመቅዳት አራት አምስት ሆኖ እንባጮሁን እንደዚህ አድርገው የሚቀዱ ሴቶች እየተቸገሩ ነው ያለ። እንሄዳለን እዛ እያለቀስንላቸው እያል እንባ መድኃኒት ይመስል ይህቺ የኛ ባህል አለቻት ምንል እያል እንወጣለን። አሁን ይሄ ወሎ ላይ አሁን ወሎ ላይ ደረሰልህ። ነገ ጎንደር ላይ ይገባልሃል። ነገ ሸዋ ላይ፣ ነገ ምናምን ላይ ይደርስልሃል። ምክንያቱም አይችል አንተ ስትቆጣ ማንም እንደማይችልህ ያውቃል። ስለዚህ በዚህ ያሸንፍሃል። በራብ ይቆልሃል። አገርህ ለምለም ናት። አገር ማረስ የምትችል መሬት ለምለም ሜዳ የሆነ ለእርሻ የሚመች ድንጋይ ያልበዛበት ያ ነው አገርህ። አገርህ ያ ስለሆነ ያን ነገር ነው ሊያሳጣ የሚሞክር ያለ። ማንም አይደለም ወሎ ላይ የሚደርስላት፣ እራስህ አማራው ተነስተህ ተሎ ድረስላት። አማራው ክልል አማራ ነኝ ከምትል አካባቢ በሙሉ ለወሎ መድረስ አለብህ። ለወሎ ማጥፋት አለብህ። ለወሎ ይሄ ሚት ምናምን ነገር እንዴ ሳይንቲስት እኮ አለ። የአማራ ሳይንቲስቶች፣ የአማራ እንዴ ዶክተሮች፣ ዶክተር ሳይንቲስት ምናምን የምታጠኑት ማለት ነው። ለህሊና አይደለም የምትማሩት፣ ለብሔር ነው የምትማሩት። I think እኔ የሚመስለኝ ለህሊና መሰለኝ የምንማረው ሁላችንም ትምህርቱን የምንወስደው ለህሊና ነው። ለህሊና ከሆነ ምለን ተገዝተን የምንማረው ትምህርት ለምንድን ነው? መድረስ ቀማቅመን ከአንዱ ከአንዱ እኔ ለእናንተ አልነግራችሁ፣ ቀማቅማችሁ እንካ ወጣት እንካ ይሄን እርጨው ይሄን እርጨው ብትለው የሀገሬ ወጣት እንኳን ይሄን ሆ ብሎ የሚወጣ ሰው ነው። ሂዶ ይረጨዋል። መድኃኒት ማድረግ ትችላለህ። መድኃኒት መስራት የምትችል ሰው ነህ። ኢትዮጵያዊነት አብሮ መብላት፣ አብሮ መተባበር፣ አብሮ መተዛዘን ታሪክ ብቻ፣ አፍ ብቻ፣ አፍ ብቻ። ያው ድሮ በቀኝ ግዛት ወይም በጣሊያን ሲመጣ ምናምን አሳይተውናል፣ አይተናል። ለምን? ምክንያቱም በውጭ ሀገር በምንም ኮርተን ቀኝ ግዛት እኮ አልተገዛንም እያልን የምናወራ ጀግኖች እኮ ነን። አንድነታቸውን አሳይተውናል። ብሔርነትን ሳይሆን ኢትዮጵያዊነትን አንግሰው አሳይተውናል። ደማችንን አንግሰው አሳይተውናል። ባርነት ያልተገዛ ኦሮሞ ብትሆን ባርነት እንደዚህ ሆንኩ እንደዚህ ሆንኩ እንደዚህ ሆንኩ ትላለህ። አንተ ቋንቋህን ተናግረህ፣ አንተ ቋንቋህን ተናግረህ በቋንቋ ተምረህ እርቻን አክብረህ እንድትኖር ያደረገ ሚኒሊክ ነው። እውነቱን ልንገርህ ዛሬ ሚኒሊክ ነው። ምክንያቱም ጣሊያንን ያባረረልህ። ጣሊያንማ ቢገዛ ኑሮ እስካሁን ወይ ጣሊያንኛ ትናገራለህ ወይ እንግሊዝኛ ትናገራለህ፣ ያንተ ቋንቋ አይኖርም ነበር። አማራውም እንደዛው፣ ትግሬውም እንደዛው። እያንዳንዳችን የራሳችን ቋንቋ ውበታችን አድርገው ያቆዩልን ኢትዮጵያዊ ስለሆኑ፣ ኢትዮጵያዊ ስለሆኑ በእነሱ አንሸፋፈን። ውሸት ነው። አሁን ኢትዮጵያዊነት የለም። አረ ከሀገርም ራሱ የሰፈሬን ሰፈሬን ቀበሌን ነው የምጠራው ሁነን ያለ ነው። አሁን ትውልድ ከብሔር በላይ ከብሔር ወርደን በቀበሌ እንኳን እየተደራጀን ያለ ነው። በቀበሌ በቀበሌ ተሸዋጠቁጣል። እኔ ቀበሌ እንትን ልጅ ነኝ፣ እኔ ቀበሌ እንትን ልጅ ነኝ እየተባባልን ወይም ምን የምትጠሩት የራሳችሁን አካባቢ ስም ይሄን ያህል የወረድን ሰዎች ነን። የአሁኑ ትውልድ 30 እስከ 35 40 ዓመት ያላችሁ ትውልዶች የሰው መጨረሻ ትውልድ፣ የሰው መጨረሻ፣ የኢትዮጵያ መጨረሻ ትውልድ ነን አሉ። ግን ከእነሱ ደግሞ አንበሳ የወጡ አንድ 10% የሚሆኑ አሉ። ይኸው እየታገሉ ያሉ ለሀገራቸው ማለት ነው። ግን እውነቱን ልንገርህ፣ እውነቱን ወደድክም ጠላህም ይሄ 30 ዓመት 40 ዓመት ላይ ያለን ሰዎች ውሸታሞች ነው። ለራሳችን ሆዳችን አይጉደልብን። ለራሳችን እኔ ከማን ነው እዚህ ያለ ማናልኝ የሚባላል ከማናልኝ አንሼ መታየት የለብኝም። ፉክክር እኔ ይሄን ለብሻለሁ ዛሬ፣ ነገ እሱ ይሄን ትራስ ይዟል፣ እኔ ደግሞ ከሱ የበለጠ ትራስ ይዤ መታየት አለብን እምንል ትውልዶች፣ ሀገር ሲያለቅስ እንደ ድራማ አይተን ለዩቲዩብ ብቻ ምንሰራ፣ ለብር ብቻ ምንሰራ ትውልዶች። ዩቲዩብ ላይ መናገር እችል ነበር፣ እውነቱን ነው መናገር። ብር ብቻ የምንሮጥ፣ ብሩ ለራሳችንና ለራሳችን ለእናት እንኳን ማንል ትውልዶች፣ ለእናት ለአባት ማንል ትውልዶች፣ እውነታው ነው አይደለም ለሀገር ለእናትና አባት ማናዝን ትውልዶች፣ ሀገርን ከፋፍለን ከፋፍለን በምናምን በምናምን የለቆስን የሰው መጨረሻ የኢትዮጵያ መጨረሻ ትውልዶች፣ እውነት ነው የምላችሁ። የራሳችንን ውጭ ሀገር እየኖርን ኔትወርክ እንደልባችን አለ እንደፈለግን ብሔር ብሔረሰቡን እየከፋፈል እያፋጀን የምንኖር፣ ለመሳሪያ ለሆነ ነገር ስንባል ብር ለማውጣት አንደኛ አንደኛ። አንድ ሰው እንኳን እንዴት ነው መድኃኒቱን እዚህ ውጭ ላይ ፈልገን እዚህ ጋር ፈልገን እንርጭ ይሄን ያህል ብር ያስፈልገናል ብሎ የተናገረ ሰው የለም የለም። ለጣና ብር ሰበሰብን ሰብስበናል። በጣም ብዙ ብር ተሰብስበዋል። ግን እስካሁንም ባጩ መንግስት እጅ መግባት አለበት። የመንግስት እጅ ግዴታ መግባት አለበት። መንግስት ደግሞ አይፈልግም። ይሄን በራብ ሊገልህ ፈልጓል።
እውነቱን ነው የምነግርህ። በራብ ሊጨርስ ፈልጓል። ጉልበት እንደማይችል ስለሚያውቅ እዛው ራብ ማንንም ያሸንፋል፣ ሊያሸንፍ ነው። ሆዳም፣ ምድረ ሆዳም፣ የሰው መጨረሻ ትውልድ። በብሔር ብትል በሀገር ብትል ከኢትዮጵያዊነት በላይ ሀገርን የምንጠራ ክልልን የምንጠራ ትውልድ ሆነን ተፈጥረን እንደፈለጉ ሰርተውን በእነሱ ተሰርተን ያደግን ትውልድ ነን። ይሄ አማራ ባለስልጣን ሆዳ፣ እኔ የሌላውን አይመለከተኝም። የትግሬ ባለስልጣን ሆዳም ሆነ የኦሮሞ የብሔር ብሔረሰቡ የ44 የሰማንያ ምናምን አምስቱ ብሔር ሆዳም ሆነ አይመለከተኝም። አማራ ስለሆንኩ የአማራውን ግን እነግርሃለሁ። ሆዳም ነህ፣ ንቃ። ይበቃል፣ ይበቃል። ራብ እየመጣልህ ነው በቤት፣ ራብ በሀገር እየመጣልህ ነው። ሀገር አማራ ሀገሩን የሚወድ እኮ ነው። አማራ እኮ አረንጓዴ ቢጫ አማራነቱን ኢትዮጵያዊነቱን አጉልቶ የሚያሳይ ትውልድ አይደል እንዴ? እና በራብ ልትቀጣ ትፈልጋለህ? ንቃ፣ ሂድና ወሎ ላይ አጥፋ። ራስህ ቀምምና ሂድ፣ ሂድ ቀምም። ባህላዊ መድኃኒት የምትሰራ እያዳሚ አለ በየቤትህ በየቤትህ። አባትሽ፣ እናትሽ፣ ወንድምሽ፣ አጎትሽ አላቀለሽም። ሂጅ አባትሽን ስራ በለው፣ ወንድምህን ስራ በለው። በባህል መድኃኒት እኮ ጎበዞች ነን ኢትዮጵያኖች። በባህል መድኃኒት ቀምመህ እርጭ፣ ሂድ ሂድ ልጄ እርጭ ብትለው የአሁኑ ትውልድ ምንም አናውቅ ትውልድ ነን። ከሜካፕ ከልብስ ሱሪ ጥብቅ ያለ ሱሪ ወንዱ ይሄ skinny ሱሪ ይሄ ቃሪያ ሱሪ ከመልበስ ውጭ ወንዱ የሆነ በቃ ኳ ሲል ሩጫውን ለምን? ምክንያቱም በጫት በሲጋራ በአሽሽ በምናምን በዚህ እንደ ይባለው ናርጊላ በአማርኛ ምንድን ይባለው ሺሻ በዕብራይስጥ ነው ናርጊላ ሺሻ በሺሻ ተነፍተህ ቁጭ ለደንዝዘህ ለነገሩ ስራ የለህ ምን የለህ ምን የለህ አውቀው ነው ያን የሚያደርጉት። ግን ይሄን በቃ እኛ ቤት ሲጋራ፣ ጫት፣ ሺሻ በቃ አማራ ንቃ በቃ ቤቴ ላይ አያስፈልግም። ቤቴ ላይ የሚያስፈልገው ጀግንነት ነው። አባትህን አስታውስ፣ እናትህን አስታውስ፣ ትውልድህን አስታውስ፣ አመጣጥህን አስታውስ። አንበሳ ሆነህ ተነስ። የሚያስፈልግህ እሱና እሱ ብቻ ነው። አንበሳነት ለጠብ አይደለም። ሂድ ሩጥ፣ ወሎ ላይ አድን የወሎን ህዝብ። ነገ ወሎ ላይ ራብ ይገባል። ነገ ወዲያ ትናንትና ጣና ላይ ገብቷል። ጣና ላይ እንደዚህ የሆኑ ነው፣ እራብ ሆኗል። እውነት ነው የምነግራችሁ። ከብቶቹ የሚጠጡት አጥተዋል። ሰዎቹ የሚገማውን እየጠጡት ነው። ከብቶቹ ግን እሳር እንደዚህ እንደዚህ አድርገው ይሄ እምባጮውን እንደዚህ ከፍተው መጠጣት ስላልቻሉ እየተራቡ ነው ያለ። እየጠጠሙ አጥንታቸው ወጥቶ የሚበሉት አጠው ነው ያሉት። ጎበዝ፣ ራብ ለአንድ ቀን እንዴት እንደምታም አውቃታለሁ እኔ። እኛ ደርሶብናል። በበረሃ ስንመጣ እያንዳንዳችን ኢትዮጵያውያን በበረሃ የተሰደድሽ ታውቂዋለሽ ራቡን፣ ራቧን ታውቂያታለሽ፣ ጥማቷን ታውቂያታለሽ። ውሃ ጠምቶን የጋዝ ውሃ ነበር የምንጠጣው። አሁን አውሮፓ፣ አሜሪካ፣ ካናዳ፣ አውስትራሊያ፣ እስራኤል ምናምን እያዳምሽ ታውቂያታለሽ ራቧን። በሲና በረሃ ስንጓዝ ውሃ ጠምቶን ጋዝ ጋዝ የሚል ውሃ ነበር እዚህ ላይ እያደረግን ጉሮሯችን ምራቅ አለሽ ምራቅ ስጭኝ እየተባባልን ነው የወጣ ነው። አይደለም ለትንሽ ቀናታት አይደለም ድርቅ ጭራሽ ገብቶብን አይደለም ይሄ የሀገር ረሃብ ገብቶብን አይደለም ጥማት ገብቶብን ለሆነ ነገር የሆነ ቦታ ላይ ደርሳለሁ እኔ እስራኤል ደርሳለሁ ነገ እያልኩ አንድ ወር ጋዝ ጋዝ የሚል ውሃ ፉት አድርጌ እንድች አድርጌ ጉሮሬ ላይ እያደረስን፣ ምክንያቱም የመኪና ጋዝ እንዲህ ብለን የተሰደድን ሰዎች አሁን አውሮፓና አሜሪካ ገብተን ይኸው አሁን እንኳን ይኸው ውሃ ቀመስኩ አይደለም ለእኔ ለጉሮሬ ያስፈልገኛል። እዚህ መጥቼ ስላወራሁ ብቻ ማለት ነው። እንዴት ነው ካለ ውሃ ሀገሬ ባለሀገር እየተሰቃየ ጣና አካባቢ ያለ እየተሰቃየ መንግስት አላየውም አልሰማሁም። እኛም አላየንም አልሰማንም። ምክንያቱም የአማራ ክልል ጉዳይ ነው፣ የእኛ አይደለማ፣ ኢትዮጵያዊነት አይደለም። እዚህ ጋር አባይ ሊገደብ ነው፣ አባይ ሊገደብ ነው፣ አባይ ሊገደብ ነው። መጀመሪያ የራስህን እንትንህን ያለህን ነገር አድን። አባይ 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 አባይ። አዎ ያስፈልገናል መብራት ለወደፊት ለእኛ ባይደርስም ለትውልዱ አዎ ያስፈልገናል። ግን ማዳን ያለብንን ቅድሚያ መስጠት ያለብንን ስጥ።
እኛ ፓርክ መዝናናት አይደለም የሚያስፈልገን። በዚህ እየተራበ ህዝቡ ፓርክ ሰራን፣ ፓርክ እንደዚህ እያደረግን እያላ እንደ አርቲስት፣ እንደ የሆነ አስጎብኝ የሆነ ምንድን ነው የሚባሉት፣ እንደሆነ መንግስት እንደ ወንድ ወጣን ሲል ነው ሀገር የሚመራው። ሀገር የሚመራው መንግስት ሲሆን ነው። ክልል ሳይሆን መንግስት፣ የሀገር መንግስት ሲሆን ነው። በክልል ተከለ ያለ መንግስት ተደብቀ ያለ። አዎ፣ በባለፈው እንደውም የዛሬ ወር አካባቢ ይገርማችኋል፣ መቅዲ ስትናገር የሰማሁት ነገር አለ። እኔ ይህን ነገር አላውቅም። የወሎ ልጆች ታውቃላችሁ፣ እሷ ወሎ ብዙ ዓመት ኖራለች፣ ስላወቀችው ነው የተናገረች። ግን አንድ ታሪክ አለ። ምን ብላ ስትናገር ሰማኋት መሰለ? የዛሬ የ77 ጊዜ ድርቅ ሁላችንም እናውቀዋለን። እሱን አይደለም አላውቅም ያልኳችሁ፣ ወሬው ነው ይሄኛው። ልክ ድርቅ ሲመጣ የወሎ ሰው ሸሽቶ ራብ ስለሆነ ወዳለበት ወደ ክልል፣ ወደ ጎረቤት ሀገር፣ ወደ እንዴ ምንድን ነው የሚባለው? እኔ ምን አቅላችኋለሁ? አሁንስ ከፋፈላችሁን። ወደ ሀገሩ በቃ ድርቅ ያልተመጣበት ኢትዮጵያ ሀገር ሄደ። መሬቱን ወርሰው ነው የጠበቁ። መሬቱን ወርሰው ጠበቁት። ከዛ ትተህ ሄደሃል ተብሎ የሀገሬ ባላገር መሬት የለው ምን የለው። ልክ እንደዛ ነው የምትሆን ነገር። ካነቃ አማራ ንቃ ንቃ። ኢትዮጵያ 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 ግን ማንም አይደለም የሚደርስልህ። እራስህ አማራው ነቅተህ ሂድና ድረስለት፣ ለወሎ ሂድና ለጣና ድረስለት። ሲፈልግ በሃይማኖት ይመጣሉ፣ ሲፈልግ በብሔር ይመጣሉ፣ ሲፈልጉ በምናምን ይመጡልሃል። እውነታው ግን ራስህን እንዳትከላከል በራብ እየቀጣ ነው። በራብ ከቀጣ ወድቀ ነዋ የምትወድቀው። ከብት ከሌለህ ወተት አትጠጣም፣ ስጋ በላም። ስለዚህ ምንድን ነው የምትሆነው አንተ? ውሃ አትጠጣም፣ ድርቀት እየመጣ ትላለህ። ለራስህ እንኳን መንቀሳቀስ አትችልም። እግር ይተሳሰራል። አሁን የምትሄድበት እግር የለህም። ነገ አሁን የሚያንቀሳቅሰው እጄ ነገ የለም። ምክንያቱም ራብ የለማ፣ ምግብ የለማ ብለህ ትቀመጣታለህ። ያኔ ሀገርህን፣ ቤትህን፣ የገዛ ቤትህን፣ ሌላውን ተው፣ ሀገር ጉዳይ ተው፣ ቤትህን የምትኖርባትን ቤት አፈናቅሎ ወስዶ ሌላ ሰው ይገባልሃል። ነቅተህ ካልጠበቅከው፣ ነቅተህ ካልሆንክ ሀገርን ጠባቂ። እነዛ ሴቶች ጠፉ። 17 ልጆች ናቸው፣ 14 ልጆች፣ 15 ልጆች፣ ሴቶችና ወንዶቹ፣ አራት ወንዶች አስታውሳለሁ። አራት ነው አምስት ወንዶች ጠፉ። አማራው ብቻ ነው ጮኸ። I don't care፣ ምን አገባኝ፣ አማራ ብቻ ይጨነቅለት እየተባለ። ይሄ ነው ኢትዮጵያዊነት። አብሮ መብላት አብሮ መጠጣት ውሸት። ካለኝማ ማንም እንኳን ኢትዮጵያ ያልሆነ ካናዳዊ መጥቶ ይበላል ካለኝ ከተረፈኝ፣ በቃ ያለሁበት ሀገር ስለሆነ ማለት ነው። አይደለም የሀገር የራሴ ኢትዮጵያዊ አይደለም ኢትዮጵያዊ ገብቷል። እና መንቃት አለብክ። መጀመሪያ ራስህን አድን፣ መጀመሪያ ራስህን ጠንቅቅ። ከዛ ወደ ኢትዮጵያ ትላለህ። ለምን ራብ እየወረሰ ያለ አማራ ስለሆንክ ነው። ራብ እየገባልህ ያለ አማራ ስለሆንክ ነው። ቀምም፣ ባህላዊ ትችላለህ፣ ጎበዝ ነህ። ቀምም፣ በደንብ አድርገህ ቀምም፣ መድኃኒት ቀምም። ቀምመህ ልጅህን ሂድ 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 እያልክ ሂድ። ይረጫሉ፣ ጎበዞች ናቸው። ለዚህ ይሆናሉ፣ ለዚህ አንበሶች ናቸው፣ ይላካሉ። እውነቴን ነው የምነግርህ። አባት ልኮን እምቢ የሚል የለም። እናት ልካ እምቢ የምትል የለች። ለእናት ለአባት ታዛዥ ነን። እና ስለዚህ አንተ ለልጅህ ቀምመህ ስጠው። እንችላለን የምትሉ ሁሉ እኛ እንችላለን፣ ትንቢት ተናግረናል፣ ትንቢቱ ሊፈጸም ነው የምትሉ፣ ትንቢት የሚነግራችሁ አምላክ ካለ እሱ ደግሞ መድኃኒቱን ይንገራችሁና ንገሩን፣ እኛ ደግሞ እንስራ። የሃይማኖት አባቶች ምንም እኔ ሸህ፣ የጳጳስ፣ የጴንጤ ምንድን ይባላል ፓስተር I don't know፣ ሁሉም ጳጳስ ትንቢት አይናገርም መሰል፣ የሚናገሩ እነዚህ ትንቢት ተናጋሪዎች በኦርቶዶክስ። እናንተ ደግሞ እባክህ ጌታዬ ትንቢት ስጠንና መድኃኒቱን እንስጥ በል ብለህ ጸልይ ብለህ ጠይቅ። በቤትሽ ሰላም ይሞላል በጌታ ስም እምትል እየመጣ እዚህ በቤቴ አይደለም። እኔ ቤቴ ሰላም ነው። ሀገሬ ነው እየተረበሸች ያለችው። እናቴ እያለቀሰች ነው። እናቴ እርቧት አፈሩን እየሟጠጠች ናት። ግዴታ ነው የወለደችኝ እናት አይደለች፣ ኢትዮጵያ እናቴ ናት። እኛ እኮ ድሮ ትልቅ ሰው አወቅኳት አላወቅኳት አይደለም፣ ትልቅ ሰው ላስቲክ ተሸክማ ስናይ ሂደን የምናግዝ ትውልድ ነበር። ምንድነው እንደዚህ በብሔር ተከፋፍለን፣ በዘር ተከፋፍለን፣ በሃይማኖት ተከፋፍለን እንደዚህ ጭምልቅልቃችን የወጣን ትውልዶች፣ ባለጌ ትውልዶች፣ ይሄ 30 እስከ 40 በታች ያለን እውነቴን ነው። እግዚአብሔር ምን አይነት ትውልድ 30፣ 40፣ 50፣ 20 no 20 ምናምን ወደታች ከ30 በታች ያለን ትውልዶች መጠን ፌስቡክ ላይ comment ለመሳደብ፣ comment ለመንትን ለማለት ወይም ወሎዬ ነኝ፣ እንደዚህ ቆንጆ ሆንኩ እኮ ወሎዬ ነኝ፣ ወሎ ስለሆንኩ ከወሎ ነዋ የመጣው ምትይ ፌስቡክ ላይ ቲክቶክ ላይ ውጪ፣ ለሀገርሽ ጩሂ፣ ለሀገርሽ አባት ውጭና ተናገሪ። ቁንጅና ታጥቦ አይበላም። ቁንጅና የራብ መድኃኒት አይሆንም። ማንም ሰው ሲኖረው ሲደላው ቆንጆ ነው። ኑሯቸው ሲደላሽ ሰላም በጣም ነው የምናምር። እፎይ ስንል ሁላችንም እናምራለን። ሁላችንም ቆንጆ ነን። ኢትዮጵያ የሆኑ የመልክ ክፉ የመልክ ምናምን የለብንም። በጣም ቆንጆዎች ነን። ግን ሲኖረን ነው የምናምረው፣ ሲኖረን ነው የምንደሰተው። መልክ ታጥቦ አይበላም። መልክ ታጥቦ አይጠጣም። መልክ ዛሬ አፈር ነህና ወደ አፈር ትገባለህ። እያዳንሽ የወሎ ቆንጆ ነኝ፣ የወሎ እንደዚህ ነኝ ያልሽ ሁሉ ውጭና ጩሂ ለወሎ ሕዝብ። አንቺ ስትጮሂ፣ አንቺ ስትናገሪ ይሰሙሻል። አንድ ሰው ይሰማሻል። አንድ ሰው እኔን ዛሬ አንድ ሰው እንደሚሰማኝ እርግጠኛ ሆኜ ነው የምነግራችሁ። አንድ ሰው ይሰማኛል። የሆነ ጭፈራ ከፍቼ ወይ ቂጤ እንደዚህ እንደዚህ ወይ ምን እንደዚህ እንደዚህ እያልኩ ስመጣ ብመጣላችሁ አውቃለሁ 500 600 ሰው ለስድብም ኧረ እንደዚህ ዙሪ፣ ኧረ እንደዚህ የኔ ቆንጆ ለማለት እንሰበሰባለን፣ share እናደርጋለን። ወደ ውጥት ብለሽ ስታዩ ከላይ ወጠን ስናየው ወይም የወጡትን ሰዎች እንደዚህ ስናሳይ ስናይ ወደ 300 400 ሰው share አድርጎታል። ምክንያቱም ለማሳቅ ለማሾፍ የሆን ትውልዶች ለጥቅም የማንናገር ለጥቅም የማንናገር የወረድን እውነት እንናገር፣ እውነት እንናገር። የፈለገ ነገር በሉት ዛሬ የፈለገ ነገር ይሳደቡ፣ ታዩ ታዩ፣ ይሳደቡ፣ የፈለገ ይሳደቡ። የእናንተ ስድብ እኔ ላይ ምንም አይለኝም። እኔ ባልፈልጌ አይደለም የመጣሁት። እኔ ባልፈልጌ አይደለም የመጣሁት። ምን የመሰለ ሸበላ እንዳለኝ ገባሽ? አንተ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ መልክሽ እንደዚህ ያለ ነው፣ እንደዚህ ያለ ነው ብትለኝ በቂ ነው። ምን የመሰለ ሸበላ እንዳለኝ ኢትዮጵያ ጀግና ገብቷል። ባልፈልጌ አይደለም የመጣሁት፣ ግን እውነቱን እየነገርኩ ነው። እውነቱን ሲናገሩሽ እንደዚህ መጣሽ፣ እንደዚህ መጣሽ ዘር አንተ ለዛ አስበህ የምትመጣ ትሆናለህ። ይሄን እንደዚህ ብለህ እኔን የምትጽፍልኝ እውነት እንጩህ፣ ለወሎ ለጣና እንጩህ፣ ሁላችንም እንጩህ። ሁላችንም የተቻለን ነገር እናድርግ፣ እንጠይቅ እንጠይቅ። ደግሞ በአካባቢያችን የምንቀርባቸው የተማረ ሰው ወይ ምናምን ካለ መድኃኒቱን እንዴት ማጥፋት እንዳለባቸው እንጠይቅ። ከዛ አረ ሀገራችን የተማረ ሰው ሞልቷል፣ በብሔር ተከበን ነው እንጂ እንደ ሀገራችን ደግሞ የተማረ ሰው አለ ሳይማሩ ብዙ ነገር የሚሰሩ ጭንቅላታቸው በጣም የነጠቁ። ኢትዮጵያ እኮ አሁን አሁን እንደ ፋሽን ሆኖ እስቲ ምናምን እያልን የምንገባው ሂድና ጎንደርን እይ፣ ፋሲል ግንብን እይ፣ Steam የዛሬ መስሎ የሚታይ፣ የነጭ መስሎ የሚታይ steam እንደዚህ አድርጌ ሂጂና ፋሲል ግንብን እይ። Steam ምን እንደሆነ እስከነ ትርጉሙ እስከምኑ ይቀመጥልሻል። ጎንደር ግቢና ፋሲል ግንብን እዩ። Steam የመቼ እንደሆነ በእኛ ሀገር የነጭ ነጭ የሆነ ነገር ከነካው ደስ የሚለን ትውልድ፣ ነጭ የሆነ ነገር ከተናገረ እውነት ነው ብለን የምንቀበል ትውልድ። ይቅርታ አድርጉልኝ ነጭ ያገባችሁት፣ እውነቴን ነው የምነግራችሁ። ሀበሻ ሲነግራችሁ ቆሻሻ መስሎ የሚታየህ ትውልድ። እኔ ለጋብቻ አይደለም የምናገረው፣ ነጭ ያገባችሁ ጓደኞቼ ስላላችሁ ማለት ነው። እንደዛ አይደለም። ሳይማር አሁን የተማርን ብለው steam ነሽ ምንድነሽ ምናምን ምናምን ሂጂና ወሎና ምንድን ይባለው ይሄ ራያ እንደገና ምንድን ይባለው ጎንደር መተማ ሂጂና ቅቤ አድርገው steam በጣን አድርገው ጭስ አድርገው ማለት ነው። እኔ ልጅ ሁኜ ነው የማውቀው። አሁን እንደ ፋሽን ሆኖ ፀጉር ቤት እየተጠቀምሽ ያለሽው የሆነ ከነጭ ያየሽ ይመስል የሚወራው steam አድርገው ምን ብለው ቅቤ አድርገው ብርድ ልብስ ለብሰው ቁጭ የሚሉ አሁን አይደለም፣ የድሮ ነው። የድሮ ለማህፀን መድኃኒት ተብሎ ሳይማሩ የምንላቸው አባት እናቶቻችን የሰጡን መድኃኒት ነው። ይህን ያህል steam ለምን እንደሚጠቅም ሂጂና በመቼ እንዴት ተሰራ ሂጂና ጥኝ። ታሪካችንን ሂደን እናጥና ሁላችን እዛው እያለን ከኔ ጀምሮ ማለት ነው። እዛው እያለን ምንም የማይመስለን ፋሲል ግንብን ሂጂና እንዴት እንዴት እንዳደርገው እንደሚሰሩ ያሳዩአችኋል፣ ይነግሯችኋል፣ መቼ እንደተሰራ። Steam ኡ ቦታ ሂጂና ግብይ wow ነው የምትይው። ያኔ ይሄ ነበረ ብለሽ ነው የምትደነግጪው። እና አሁን ይሄ ሜካፕ ይመጣልናል። ሜካፕ መቀባት ለኛ ምናምን በቃ በሜካፕ እንደምታዩ ማለት ነው። በሜካፕ ማማር ብርቅ የሆነበት ጊዜ ሆነናል። ግን ካለ ሜካፕ በመታጠን ውበታቸውን ይሄ እግራቸው ሲወጡ እንዴት እንደሚያምር ወገቧ ጤናማ እንጂ እርሻ ከባሏ ጋር ሂዳ ጎልጉላ ነው የሚባል። ይሄ ምንጎለጎል ነው አይደል? ጎልጉላ ያ ጎልጉላ ነው መሰለኝ። ጎልጉላ ከባሏ ጋር ሂዳ ጎልግል መጀመሪያ ልጆቿን ቁርስ አበላልታ ትምህርት ቤት ልካ ትምህርት ቤት መሄድ ካለ የሚሆን ምን ቦታ ላይ አድርሳ የሚታዘለውን አዝላ ሂዳ ከባሏ ጋር ምግብ ይዛ ጠላዋን ይዛ ተሸክማ ሂዳ ለባሏ ሰጣ አብራ ስትሰራ ቆይታ እሷ ደግሞ በይ ፀሐዩ ሳይገባ ሂጅ ተብላ ተልካ መጣ ምግብ ሰርታ ለነገ መልሳ የባልን እግር አጥባ ወገቧ ጠንክሮ የምታዩት አሁን የምንለው እነሱ ይጠቀሙት ነበር፣ እነሱ ያደርጉት ነበር። የኛ ነው። ፀጉር ተቆረጥሽ የምትሉኝ ይሄ ቁርጥ የማንም የነጭ አላደረገው የራሳችን ነው። ሂጂና ታሪክሽን ጠይቂ፣ ታሪክህን ጠይቅ፣ ታሪካችንን እንወቅ። ሁሉን ለነጭ አንስጥ። እንዲሆን ትውልዶች አንድ ነገር ሲሆን ይሄ ነጮች ይሄ ነጮች ታሪክ መጀመሪያ እንወቅ መናገር እንይ እናመዛዝን። ይሄ የኤርትራ ባንዲራ ይዘን ምንል ምንዘፍን እነግርሃለሁ። ስለ ኤርትራ ታሪክ በደንብ አድርጌ ቀርበዋለሁ ለኤርትራ እና እነግርሃለሁ ስለ ኤርትራ ታሪክ። መጀመሪያ አገርህን አድን፣ አገርህን ሁን፣ ለሀገርህ ኑር። የኤርትራ ባንዲራ ይዘሽ አንድ ነኝ አንድ ነኝ ዘፋኝ የተባልሽ ሁሉ እስኪ አንድ የኤርትራ ዘፋኝ አንድ ኢትዮጵያ አንድ ሆነች ብሎ የዘፈነልሽ አለ መሰለሽ? መጀመሪያ ሀገርህን አድን። አገርህ ለሀገርህ ዝፈን፣ ለሀገርህ ወኔ የሚሆን ለሀገርህ የሚያነሳሳ ወጣትን የሚያነሳሳ የሚያሰራ ወደ ልማት ወደ ስራ ወደ ምናምን የሚገፋፋ ነገር አድርግ። ትውልዱ የሚወደው አላችሁ እኮ ማነው እንዳልክ ላይ የቀረበው ልጅ አላውቀውም። ይሄ ሳሮንን ነው ሳሮን አይደል ስሟ? የጎንደሯ ልጅ ባለፈው እንደሆነች እንደሆነች ስንላት የነበር ሽሮ አልበላም ያለችው ማለት ነው። እሷ ላይ የቀረጻት በጡት ማሰሪያ እሱ እንደገና ሊዘፍንላችሁ ነው። እንዴት ነው ባዶ ራቁት ትዘፍናለህ ወይ ስሉት፣ እንዴ ትውልዱስ ከለሱም አይሆንም ትውልዱስ ነው የሚወድ ተብለሃል። ደንቆሮ ነህ ተብለሃል። ንቃ፣ የእሱን ዘፈን ነገ ትሰማለህ። ደንቆሮ ነህ እየተባልክ ትውልዱ የሚወድማ ያው ካለሱም አይሆንም ትውልዱ ማየት የሚወድ ያንን ነው። እየተሰደብክ የምታይ ትውልድ እየተሞለጭክ የምትወድ ትውልድ፣ የሚሰድብህን የምትወድ ትውልድ፣ ሀገርህን ማዳን የማትፈልግ። ግባ እናየው፣ interview ን ግባ እናየው። እንዳልክ ላይ እንዳልክ ላ የሚለው ጎበዙ ልጅ፣ የሚናገር ጎበዙ ልጅ ማለት ነው። ግባ እናየው፣ እሱ ላይ ቀርቦልሃል። ከአሜሪካን የሄደው እንዴት ነው አሁንም ራቁት እንትን ማለት ትፈልጋለህ ይለዋል። እንዴ ካለሱማ ጊዜውን ጊዜውን ጊዜውን።